የዓለም ሁሉ እናት፣ የሰው ዘር መገኛ፣ የቀደምት የስልጣኔ ቀንዲል፣ የገናና ታሪክ ባለቤት፣ የብዝሃነት መገለጫ፣ የአብሮነት ተምሳሌት፣ የህብረ ብሔራዊ ውበትና ቀለማት ማሳያ ናት ኢትዮጵያ።
ኢትዮጵያ የኛ መመኪያ።
ቀደምት አያቶቻችን ጠብቀው ያቆዩአቸው ውብና አኩሪ ባህሎች በትውልድ ቅብብሎሽ ዛሬ ላይ ደርሷል። ከነዚህም መካከል አንዱ በቅን ልቦናና አስተሳሰብ ከራሳቸው ይልቅ ሌላውን እያስቀደሙ አያሌ የመከራ ጊዜያትን የተሻገሩበት ወርቃማ ድልድያቸው ነው፣ በጎነት። በኢትዮጵያ ውስጥ አያሌ ዘመናትን ያስቆጠረው የበጎ ተግባር አገልግሎት ከ2002 ዓመተ ምህረት ጀምሮ በመንግስታዊ መዋቅር ውስጥ የተካተተ ቢሆንም የበለጠ ተጠናክሮ መቀጠል የቻለው ግን ከለውጡ ወዲህ ነው። የሀገሬው ሕዝብና ወጣቱም የጠቅላይ ሚኒስትር አብይ አህመድን ፈለግ በመከተል የበጎ ተግባር አገልግሎት ላይ በስፋት ተሰማርቷል።
በጎነት እንግዲህ የሚጀምረው ከራስ ነው። በጎ አስተሳሰብ፣ ቅን ልቦና ካላቸው ሰዎች የሚመነጭ ትልቅ ተግባር ነው ብዬ አምናለሁ። በጎነት ከራስ ያልፋል። ለራስ ከማሰብ፣ ለራስ ከመጠንቀቅ፣ የራስን ምቾት ከማየት የዘለለ ነው። በጎነት የሌላውን ያስቀድማል። ስለዚህ በጎነት ጥልቅ የሆነ ከመልካም ስብዕና የሚመነጭ ተግባር ነው ብዬ ነው የማስበው።
ይህን የኢትዮጵያዊነት መንፈስ የሚያስተጋባውን በጎነት የበለጠ ለማጠናከር የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር ተሻጋሪ ሐሳብን በውስጡ የሰነቀውን ወሰን ተሻጋሪ የበጎ ፈቃድ አገልግሎትን በየክረምቱ እየከወነ ይገኛል።
ህዝቦች በመደመር እሳቤ አንድ ላይ መሄድ ካልቻሉ ሀገረ መንግስት ግንባታውም የተሳካ አይሆንም። ስለዚህ ድልድይ የምንፈጥርበት፣ ህዝብና ህዝብን የምናገናኝበት፣ ወጣትና ወጣትን የምናገናኝበት፣ ወጣት ደግሞ ከማህበረሰቡ ጋር ሊተሳሰር የሚችልበት ድልድይ የሚሆን እሳቤ ያስፈልገን ነበር። ከዛ ተነስተን ነው እንግዲህ ወሰን ተሻጋሪ፣ በሀሳብም የሚሻገር በአገልግሎትም የሚሻገር የበጎ ፈቃድ ስራ መስራት ያስፈልጋል በሚል ይህን ሀሳብ ያመጣ ነው።
በጎነት ለኔ ከራስ በላይ ለሌሎች ማሰብ ነው። በጎነት ካለ ሳይሆን ከሌለም ማካፈል ነው። በጎነትን ለማድረግ ድንበር አያግድክም፣ ቀለም አያግድክም፣ ብሔር አያግድክም። ስለዚህ በጎነት ድንበር ተሻጋሪ ነው። በበጎነት ማህበራዊ ትስስርን ማጠናከር ይቻላል። ማህበረሰብን ማልማት ይቻላል። ሀገርን ማሳደግ ይቻላል። ሀገርን ብቻ አይደለም አህጉርንም ዓለምንም ከፍ ማድረግ ይቻላል ብዬ አስባለሁ እና ሁሌም በጎነት ነው ሀገርን የሚያሻግረው፣ ሀገርን ከፍ የሚያደርገው ብዬ አስባለሁ።
የዘንድሮው የወሰን ተሻጋሪ በጎ ፈቃደኛ ወጣቶች መርሃ ግብርም የበጎነትና ወጣትነት ጥምረት ለኢትዮጵያ ከፍታ ያላቸውን ጉልህ ሚና ለማመላከት ከ12ቱ ክልሎችና ከሁለቱ ከተማ መስተዳድሮች የተውጣጡ በጎ ፈቃደኞችን በመያዝ በክላስተር 1 የሀገራችንን ሰሜናዊውንና ምስራቃዊውን ክፍል በመሸፈን እንዲሁም በክላስተር 2 ደግሞ ደቡባዊውንና ደቡብ ምዕራባዊውን ክፍሎች በማዳረስ የበጎ ፈቃድ አገልግሎት መርሃ ግብሩ ምን ይመስል እንደነበር በክፍል 1 እና በክፍል 2 እናስቃኛችኋለን። የበጎ ፈቃድ አገልግሎት እንደ ማህበረሰቡ አኗኗርና አካባቢያዊ ሁኔታ የሚለያይ ቢሆንም የወሰን ተሻጋሪ በጎ ፈቃደኛ ወጣቶችም ይህንን መሰረት በማድረግ በራሳቸው ተነሳሽነትና ውስጣዊ ቅንነት ላይ ተመስርተው አርአያነት ያለው በጎ ተግባር ላይ በመሳተፍ የሚያበረክቱት ሰናይ ተግባር ነው።
ብዙ ጊዜ በጎነት ለራስ ነው እንላለን። ለራስ የሚሆነው ከራስም ስለሆነ ነው። አንድ ሰው ቅን አስተሳሰብ፣ ቅን ልቦና ከሌላው ምንም ነገር ሳይጠብቅ፣ ምስጋና ሊሆን ይችላል፣ የሚቸረው ነገር ሊሆን ይችላል። ያንን ሳይጠብቅ በቅንነት ለሌሎች መልካም ነገርን የሚያደርግበት፣ ያንንም በማድረጉ ደግሞ የህሊና እረፍት የሚገኝበት ትልቅ ስራ ነው ብዬ ነው የማስበው።
የ2017 የወሰን ተሻጋሪ የበጎ ፈቃድ አገልግሎት ለመስጠት ከሁሉም ክልልና ከተማ አስተዳደር የተውጣጣችሁ ብርቅዬ የሀገራችን ልጆች በአንድነት እና በኢትዮጵያዊነት መንፈስ በመነሳሳት ተሰባስባችሁ ይህንን መርሃ ግብር ለማስጀመር የምስራቋ ፈርጥና የሰው ልጅ መገኛ በሆነችው አፋር ክልል በጋራ በመገኘታችን ትልቅ ደስታ እንደተሰማኝ ሲገልጽ ከፍተኛ ኩራት ይሰማኛል።
የበረሃዋ ፈርጥና የሰው ዘር መገኛ በሆነችው የአፋር ብሔራዊ ክልላዊ መንግስት በዚህ የክረምት ወራት የክላስተር 1 ወሰን ተሻጋሪ የበጎ ፈቃድ መርሃ ግብር አንድ ብሎ ስራውን በይፋ ጀመረ። ወሰን ተሻጋሪ በጎ ፈቃደኛ ወጣቶችም በአፋር ክልል ውስጥ በመዘዋወር ከችግኝ ተከላ እስከ ደም ልገሳ ያሉ የተለያዩ የበጎ ፈቃድ አገልግሎት ሲሰጡ ቆይተዋል። ከአገልግሎቱም ባሻገር የሚሰሯቸው ስራዎች ያላቸውን ትርጓሜና ለኢትዮጵያ ከፍታና ሰላምን ለማስፈን የሚያበረክቱት አስተዋጽኦ አመላክተዋል።
አሁን የምተክለው ችግኝ ብቻ አይደለም። የምተክለው ምንድነው? ኢትዮጵያዊነትንም ጭምር ነው የምተክለው። እነዚህ ህፃናት ወጣት ይሆናሉ። ካሁኑ ጀምረን ልክ እንደዚህ ችግኝ ኮትኩተን ካሳደግናቸው፣ ተክለን መትከል ብቻ አይደለም፣ ችግኝን ኮትኩተን ካሳደግናቸው ትልቅ ደረጃ ይደርሳሉ። ስለዚህ ሀገርን እኛው አርአያ ሆነን ለሀገር ተረካቢ ትውልድ እናፍራለን።
ይህን ጽዳት ልቦቻችን እንዳጸዳን፣ አይምሮቻችን፣ ጭንቅላታችን ላይ ያለው መጥፎ ነገሮችን ማስወገድ አለብን እንደ ኢትዮጵያዊ ማለት ነው። እኛ ደግሞ ጽዳቱን ስናካሄድ ብዙ ፍቅርን፣ ሰላምን ይገልጻል ማለት ነው።
ያሰብነው ነገር ነው እንጂ መሬት ላይ ሄደን ስናያቸው በጣም የተለያየ ሀብት፣ የተለያየ ሀሳብ፣ ፍቅርና ክብር ነው የምናገኘው። ስለዚህ እንደ ቆሻሻ እንዳጸዳነው ውስጣችንም እንትን አስደደን ወደ አንድ ላይ መተን ኢትዮጵያችን በጋራ እናሳድግ ማለት ፈልጋለሁ።
ሰው ከራሱ ከተጋጨ ከማህበረሰቡ ይጋጫል። ከማህበረሰቡ ከተጋጨ ደግሞ ሀገርን የሚያክል ትልቅ ነገር ሰላም እንዲያጣ ይሆናል። ስለዚህ አንድ ሰው ቅን አስተሳሰብ ካለው፣ በጎ ሕሊና ካለው፣ በጎነትን ለሌሎች ማድረግ ከቻለ ከውስጣዊ ሰላም አልፎ ለሀገርም ትልቅ መሰረት የሚጥል እንግዲህ ሰብአዊነት የሚሰማው ይሆናል እና የራስንም ስብዕና ለመገንባት በጎነት ትልቅ ድርሻ አለው ብዬ አምናለሁ።
በቆይታቸውም ከወሰን ተሻጋሪ በጎ ፈቃድ አገልግሎት ባሻገርም በክልሉ ያሉ የተፈጥሮ ሀብቶችን፣ የፍል ውሃና የኢንዱስትሪ ፓርክን በመጎብኘት ከባለ ሀብቶችም የህይወት ተሞክሮ ልምድና ምክርም ሊያገኙበት ችለዋል።
እዚህ ክልል ላይ ሁሉም ነገር ይሆናል፣ ሁሉም ስራ ይሰራል። በሁሉም ነገር ግን ሶስት ነገር አይበቅልም፣ አይሆንም። ከየት መጣ አይበቅልም፣ የለም ስለሌለ ነው የማይበቅለው። ማነህ የሚለው ነገርም አይበቅልም፣ ስለሌለ ነው የማይበቅለው። ዘረኝነት የሚባል ነገር የለም፣ አይበቅልም ብዘራውም። ይሄ ሶስቱ ነገር ከመላው ኢትዮጵያ ውስጥ መጥፋት አለበት። መላው ኢትዮጵያ ይሄን ባህል መውረስ አለበት። ሰው በቴክኖሎጂ ብቻ ታግሶ ወይ ቁጭ ብሎ ወይ ቤተሰቡ ላይ ብቻ ጫና ሆኖ ወይ ባለበት ብቻ ቁጭ ብሎ ስራና እድገትም አይመጣም። ሁሉም ለሰው ተሸክሟል፣ ለሰው አገልግሏል፣ ለሰው ተቀጥሯል፣ ለሰው ጋር ሰርቷል። እና ይሄን ባህል ስራ ሳይንቁ፣ ደከመኝ ሰለቸኝ ሳይሉ፣ ለስራ ትኩረት ሰጥተው በሙሉ አቅማቸው ሁሉም ሰው ወደ ስራው እንዲሰማራ፣ በተገኘበት እንዲሰራ፣ ሀገራችን እድገቷን እውን እንድታደርግ ይሄን ደግሞ ለመላው ኢትዮጵያ ወጣቶች ማስተላለፍ ፈልጋለሁ።
ዕድሜና ዘመን ብዙ ነገር ያስተምራል። እነኚህ የ2017 ዓመተ ምህረት ወሰን ተሻጋሪ የበጎ ፈቃድ ወጣቶች ያለፉበትን የህይወት ተሞክሮ ለታዳጊ አፍላ ወጣቶች ልምዳቸውን ያካፈሉበትና የስብዕና ልማት ግንባታ ስራንም የሰሩ ሲሆን፣ እነርሱም በተራቸው ከአፋር የሀገር ሽማግሌዎችና የሃይማኖት አባቶች የመልካምነትንና የታማኝነትን ጥግ የተማሩበት የተገነዘቡበት መድረክም ተፈጥሮላቸው ነበር።
አፍላ ወጣቶች ላይ የሚሰራው ስራ የወጣቶችን ስብዕና በመቅረጽ ላይ ትልቅ ተጽዕኖ አለው ነው። ይሄ እድሜ በጣም ትልቅ attention የሚፈልግ ነው። ወጣቶች ማንነታቸውን የሚፈልጉበት፣ እኔ ማን ነኝ ብለው ራሳቸውን የሚጠይቁበት ወቅት ነው።
ይህን ወቅት በደንብ መምራት፣ በደንብ መግራት ያስፈልጋል ማለት ነው። በዚህ ወቅት በጣም የተለያዩ ችግሮችን ሊገጥሟቸው ስለሚችሉ እዚህ ላይ በጣም ትኩረት አድርጎ መስራት ያስፈልጋል ብዬ አስባለሁ። እና ስብዕና ልማትና አፍላ ወጣትነት በጣም የተቆራኙ፣ አንዱ ለአንዱ ግብዓት የሚሆን፣ ይሄንን እዛ ጋ ያሉትን ሽግግሩን የተሳለጠ ማድረግ የሚችለው ስብዕና ልማት ግንባታ ላይ በሚሰሩ ስራዎች ነው ብዬ አስባለሁ።
በአፍላ እድሜ የሚገኙ ወጣቶች ያው የአቻ ግፊት ይኖርባቸዋል፣ የቤተሰብ ጫና ይኖራል፣ የውስጥ ስሜት የውስጥ ፍላጎት ጫና ሊያሳድርባቸው ስለሚችል ያን ሁላ ተቋቁሞ አልፈው የነገን አገር ተረካቢ፣ የነገን አገር በንጹህ አእምሮ ተረክበው አገርን እንዲመሩ፣ አገርን እንዲያስተዳድሩ የበኩላችንን የምክር አገልግሎት ስንሰጥ ቆይተናል።
የሃይማኖት አባቶች፣ የሀገር ሽማግሌዎች ከወጣቶች ጋር እንዲወያዩ መደረጉ ዛሬ ያየናቸው መልካም ተሞክሮ መቀመሪያ መንገድም ስለሚሆኑ እነዚህ ነገሮች ተጠናክረው መቀጠል አለባቸው። ወጣቶቻችን ደግሞ እነዚህ ወሰን ተሻጋሪ የበጎ ፈቃድ አገልግሎት ወጣቶች በየክልሉ በሚመጡበት ሰዓት ላይ በደንብ ተቀብሏቸው አብሯቸው ተሳታፊ በመሆን ውይይቶችን በማድረግ ተሞክሮ ቢለዋወጡ እጅግ በጣም ጠቀሜታ ይኖረዋልና እነዚህ ነገሮችን ወጣቱ ቢወስድልንና ቢተገብራቸው።
የትውልድ ግንባታ ስራችን ዛሬ ላይ ሆነን ካልሰራ ነው ነገ የምንፈልገው ውጤት አናገኝም። ሁሌም ዛሬ ላይ ጥንካሬ አለ፣ ድክመቶች አሉ። ነገ ደግሞ ተስፋና ስጋት ናቸው። ወደዛ ለመሻገር ግን ዛሬ ትውልድ ላይ የምንሰራው ስራ በጣም ረጅም ርቀት የሚያስኬድ መሆን አለበት። አሁን ከበጎ ፍቃድ አኳያ፣ በተለይ ከትውልድ ግንባታ አኳያ እኛ እንደሚኒስቴር መስሪያ ቤት የምንወስደው የትውልድ ግንባታ ስራ የሀገር ግንባታ አካል ነው ብለን ነው የምንወስደው።
በአፋር ላይ የነበራቸውን ቆይታ በዚህ መልኩ ያጠናቀቁት በጎ ፈቃደኞቹ ቀጣይ መዳረሻቸው የሰሜናዊቷ ኮከብ ነበረች፣ መቀለ። የበጎ ፈቃድ አገልግሎት ሰብአዊ ሚዛን ያለው ሲሆን በዕድሜ፣ በጾታ፣ በዘር፣ በሃይማኖት፣ በኑሮ ደረጃ፣ በመልክዓ ምድራዊ ወሰንና በመሳሰሉት ሳይገደብ ሰው መሆንን ብቻ በማስቀደም የሚደረግ መልካም ተግባር ነው። በመሆኑም ወሰን ተሻጋሪ በጎ ፈቃደኞቹ የትግራይ ብሔራዊ ክልላዊ መንግስት መቀመጫ ወደ ሆነችው መቀለና ዙሪያዋ ላይ በመገኘት የተለያዩ የበጎ ተግባራትን ሲያከናውኑ ቆይተዋል።
በጎነት ማለት ለሰላም፣ ለአንድነት፣ በጎነት ለኢትዮጵያ ከፍታ ማለት ለዛ ነው። እንትን በጎነት እኛ ክልል ሶማሌ ክልል በፈቃድ ማለት በጎ ፈቃድ እንሰራ ነው። ስለዚህ ብዙ ስራ ኢትዮጵያ ከፍት ይሆናል።
ኢትዮጵያ ለእኛ ፍቅራቸውን ያሳዩበት በእኛ ክልል ጋሞ ጎፋ ዞን ላይ በናዳ ላለቁ ሰዎች መላው ኢትዮጵያ በጎ የተለያየ ድጋፍ በማድረግ አብሮነታቸውን፣ ፍቅራቸውን፣ በጎነታቸውን ገልጾልናል። እኛ ይህንን በክልላችን አረጋግጠናል። ስለዚህ ይሄኛውን ደግሞ እኛም የትም ክልል ዞረን ተዘዋውረን ለኢትዮጵያ ያል እውቀታችን ጉልበታችን መስዋዕት አድርገን በጎን ለመስራት ዝግጁ ሆነን ነው ወደዚህ የመጣነው ማለት ነው።
በወሰን ተሻጋሪ የወጣቶች በጎ ፈቃድ አገልግሎት መርሃ ግብር ላይ የተሳተፉ ወጣቶች በተለያዩ ክልሎች በመዘዋወር ያከናወኑት በጎ ተግባር ለአካባቢው ማህበረሰብ አንድነትንና አብሮነትን መጠናከር ጠቃሚ ብቻም ሳይሆን እየተሸረሸረ ላለው የአንድነት እሴትም መሰረት እንደሚሆን ይመሰክራሉ።
በጎነት ማለት ለሁሉም ጠቃሚ ነው። ጠቃሚ ነው ስልህ እንደውም ኢትዮጵያ ውስጥ አሁን የሚያስፈልገን ይህንን ነገር ነው። ይህንን ነገር ማስቀጠል ነው ያለብን። አሁን በዘረኝነት ወይም በምናምን በምናምን ሳይሆን ኢትዮጵያን አንድ አድርጎ ማስቀጠል የሚችለው እንዲህ አይነት ተግባር ነው። አሁን እንደጀመራችሁት በቃ መቋረጥ የለበትም። በዚህ መልኩ ትግራይ ውስጥም ሳይሆን ሁሉም ክልል ላይ ዙራችሁ ኢትዮጵያን እንደ ኢትዮጵያ ዙራችሁ ማየት አለባችሁ ብዬ አምናለሁ እና ያደረጋችሁትን ስራ በጣም ትልቅ ነው። እኛም ምስጋናችን እናቀርባለን።
የወሰን ተሻጋሪ በጎ ፍቃድ አገልግሎት ሲባል በውስጡ የያዘው ትልቅ መልእክት በጣም ትልቅ ትልቅ ሀሳብ ነው። የወጣቱ መገንቢያ ትልቅ ተቋም ሆኖ መሄድ አለበት እና ተጠናክሮ መቀጠል አለበት ነው የምንለው። እንደ ትግራይ ክልል ከሁሉም ክልሎች መጥተው ላደረጉልን ስራም በጣም ነው የምናመሰግነው።
ትውልድ አንድነት ደረጃ ለማምጣት አንዱ መሳሪያ ሊሆን የሚችለው ይሄ የመተሳሰብና የመተዛዘን የበጎ ፈቃድ አገልግሎት ፕሮግራም በወጣቱ ትውልድ አንድ ላይ ሆኖ ለአገሪቱ ትውልድ ለተቸገሩ ወገኖች በጋራ ሲያገለግል የአንድነት መንፈስ ይገነባል። አብሮነት በዚህ ልክ ይመጣል። አብሮነትን ካጠናከርን በኋላ አንድ የሆነ አስተሳሰብ ላይ እንደርሳለን። አንድነታችን የጠነከረ ይሆናል ማለት ነው። ስለዚህ ኢትዮጵያ በትውልድ በአስተሳሰብ ደረጃ የተገነባች ጠንካራ አገር ትሆናለች። በአስተሳሰብ ደረጃ አንድ መሆናችን እርግጠኛ ከሆን በኋላ ኢትዮጵያን መገንባት አገር መገንባት አይከብደንም።
በኢትዮጵያዊነት ስሜት ኢትዮጵያውያንን ለማገልገል በምንም ዋጋ የማይተመን ቅንነትን ሰንቀው በወጣትነት ጉልበትና አቅማቸው በርካታ ስራዎችን እየሰሩ ለወገን አለኝታቸውን የሚገልጹበት ወርቃማ ዕድል ነው የበጎ ፈቃድ ተግባር። የበጎ ፈቃድ አገልግሎት ጊዜን፣ አቅምን፣ ዕውቀትን፣ ጉልበትንና ገንዘብን መስዋዕት ማድረግ ይጠይቃል። ለዚህ በጊዜ ለተገደበው ሰናይ ተግባርም ለመመረጥና ለመሰጠት በፈቃደኝነት ዝግጁ መሆንን ይጠይቃል።
ወጣትነት እድሜ በራሱ ልዩ አቅም፣ እምቅ ችሎታ፣ የጉብዝና ወቅት፣ ብዙ ነገሮችን ለማወቅ ለመተግበር የሚጓጉበት እድሜ ነው። ይሄ እድሜ በጣም ወርቃማ የሆነ እድሜ ግን በጊዜ የተገደበ እድሜ ነው። በዚህ ወቅት ደግሞ ከበጎነት ጋር ካስተሳሰርን ብዙ ነገሮችን ማትረፍ እንችላለን ብዬ አስባለሁ።
ወጣቶች በተለምዶ ያው ሀገር ተረካቢዎች ናቸው ተብሎ ይወራልና እሱ ብቻ አይደለም። እኛ እንደ ወጣት የምናስበው ወጣቶች ሀገር ገንቢም ናቸው። በሀገር ግንባታ ሂደት ውስጥ ወጣቶች የራሳቸውን አሻራ ማሳረፍ አለባቸው። ይሄን ስል ያው ወጣቶች ራሳቸውን በበጎ ተግባር በሚያሳልፉበት ጊዜ፣ በሚያዘወትሩበት ጊዜ ያው ጥሩ ነገር ነው ለሀገራቸው አስተዋጽኦ የሚያደርጉት። ከአጥፊ ኃይላት ጋር ከመተባበር ይልቅ በጎ ስራዎችን በመስራት የሀገራችንን አንድነት፣ የሀገራችንን መተሳሰርና ፍቅርን ማጎልበት ይቻላል ብለን ነው የምናስበው።
የጥበብና የውበት መፍለቂያ በሆነችው በአማራ ክልላዊ መንግስት የኦሮሞ ብሔረሰብ ዞን ከሚሴና ባቲ ላይ ወሰን ተሻጋሪ የክረምት በጎ ፈቃደኛ ወጣቶች በመገኘት ክረምትን መሰረት ያደረጉ አርአያነት ያላቸው የአረጋውያን ቤት እድሳት፣ የችግኝ ጉድጓድ ቁፋሮ፣ አረጋውያንና አቅመ ደካሞች ጥየቃ የመሳሰሉ ስራዎችን ሰርተዋል።
ወጣቶቻችን ላይ ያሉ አመለካከቶች መታደስ አለባቸው ብለን እናምናለን። አንዳንድ ለሀገር ጎጂ የሚሆኑ አመለካከቶች አሉ። ይህንን አመለካከት በወጣቶቻችን በየሄድንበት እያደስን awareness እየፈጠርን እየሄድን ነው። ይሄ ቤት እንደምታደሰው ሁላ አስተሳሰቦቻችን ታድሰው ለሀገር ግንባታ፣ ለሀገራዊ አንድነት መሆን እንዳለባቸው ሁላ ማሳያ የሚሆን ተግባር ነው እየፈጸምን ያለ ነው።
ችግኞችን በመትከል ኦክሲጅንን እናገኛለን። ኦክሲጅንን አግኝተን ከዚህም አልፈን ራሱ ለዓለም ሳምባ መሆን እንችላለን።
በምርቃትና በመራቂ የዕድሜ ባለጸጋ አዛውንቶች የሚኖረው የከሚሴ ታታሪ ሕዝብም በወሰን ተሻጋሪ በጎ ፈቃደኛ ወጣቶች ለተደረገላቸው ሰናይ ተግባር የወደፊት ህልማቸው እውን እንዲሆን ኑሯቸውም እንዲሰምርላቸው የምርቃት በረከትን አዝንበውላቸው።
እኔው ደረጃ አላህ ያድርሳችሁ፣ በረካ ሁኑልኝ። ሀያታችሁ ይቆይ፣ ሀያታችሁ ይቆይ። አላህ ያኖ።
በዚህ የክረምት በጎ ፈቃድ ተግባር ላይ የተሳተፉ ወጣቶች ያከናወኗቸው ተግባራት ለኢትዮጵያ ከፍታ ላቅ ያለ ትርጉም ያለው በመሆኑ ምስጋናም የተቸራቸው ነበር።
የአቅመ ደካማ ቤቶችን ሲገነቡ ውለዋል። እሱ ብቻ ሳይሆን ደም ሲለግሱ እንግዲህ ከደም ከመለገስ በላይ በእውነቱ ቁርጠኝነት ከዚህ በላይ ምንም አለ ብለን አናስብም። ደም ነው እየለገሱ ያሉ ዛሬ ወጣቶች፣ የኢትዮጵያ ወጣቶች ተሰባስበው። ስለዚህ ደም የመለገሱ ምስጢር ወስደን ስንመለከት የኢትዮጵያ ልጆች አንድ ነን፣ የኢትዮጵያ ልጆች በደም ሳይቀር ተሳስረናል፣ ተዋህደናል እያሉ እያስተማሩን ያሉ ከዚህ ትልቅ ትምህርት ወስደናል ማለት ነው። ይህን ልንማርበት ይገባል። ስለዚህ ይህን ስራ ባህላችን አድርገን መቀጠል መቻል አለብን ማለት ነው።
ኢትዮጵያን በማወቅና በማስተዋወቅ ላይ የተሰማሩት እነዚህ ወሰን ተሻጋሪ በጎ ፈቃደኞች የአማራ ክልል ቆይታቸውን እንደጨረሱ የፍቅርና የመዋደድ ደሴት ወደ ሆነችው ድሬዳዋ አቀኑ።
ወጣቶች በሚሰራው ሀገራዊ ስራ ላይ የራሳቸውን contribute በማድረግ በበጎ ፈቃድ በመሳተፍ ምንም ባለመጠበቅ በቅንነት የሚያደርጉት አገልግሎት የሀገረ መንግስት ግንባታውን የበለጠ ያጠናክረዋል። ከዚህ አንጻር ወጣትነትን ለሀገር ማድረግ ትልቅ ጠቀሜታ አለው።
በድሬዳዋ ቆይታቸውም በሆስፒታል ተኝተው ጠያቂ የሌላቸው ህሙማንን በመጠየቅና በማበረታታት በአካባቢው ጽዳት ላይ በመሳተፍ አብሮነታቸውንና አለኝታነታቸውን አሳይተዋል። በችግኝ ጉድጓድ ቁፋሮና ተከላ ላይ ተሳትፈው ለአካባቢው ማህበረሰብም መነቃቃትን ፈጥረዋል።
አብዛኛው ሆስፒታል ውስጥ ያለው case የመኪና አደጋ ነው። መኪና አደጋ እንዳልኩት ሰው ነፍስን መቅጠፍ ብቻ ሳይሆን ቤተሰብንም ነው የሚበተነው። ቤተሰብ መበተን ደግሞ ቤተሰብ አድጎ ነው ሀገር የሚሰራው ተቋም የሚሆነው። ትልቁ ተቋምም ቤተሰብ ነው እንደ ሀገር። ከዛም አልፎ ተርፎ ደግሞ ወጣቱ ኃይል ነው አብዛኛው transportation ላይ ያለው። ያ ወጣት ኃይል እያለቀ እየተቀጨ ያለው በመኪና አደጋ ነው። ከአሽከርካሪው ጥፋት ሊሆን ይችላል፣ ከእግረኛውም ጥፋት ሊሆን ይችላል። ሁላችንም እንደ ጥሩ ዜጋ የትራፊክ አደጋን በመቀነስ ራሳችንን ቤተሰቦቻችንን ወደ ተሻለች ሀገር ብናሳድጋት መልካም ነው እላለሁ።
ወሰን ተሻጋሪ የበጎ ፈቃድ ስራ የኢትዮጵያን መልካም ገጽታዎች፣ የኢትዮጵያን ታሪክ፣ የኢትዮጵያን እድገት፣ ትልቅነት፣ ስፋት በደንብ እንዲያውቁና በዚህ diversity ውስጥ ህብረቱን፣ የህዝብን አንድነት፣ አብሮነት የበለጠ እንዲያውቁ፣ ኢትዮጵያን ማወቅ በሚገባቸው ልክ እንዲያውቁ የሚያስችል ነው ማለት ነው።
የትውልድ ቅብብሎሽንም ለማመላከት የነገ ተስፋ የሆኑ ለጋ ሕፃናትን እጃቸውን በመያዝ ችግኝ ተክለው በማስተከል ሕፃናቱም በጎነትን ከልጅነት ጀምረው እንዲለማመዱት ያደረጉበት አጋጣሚም ተፈጥሮ ነበር።
ከታች ለሚመጣው ትውልድ ወጣቶች አርአያ መሆን መቻል አለባቸው። ሁለተኛ በሚሰሯቸው የበጎ ፍቃድ ስራዎች እነዚህ ልጆች ያስተምራሉ፣ ሀገራቸውን እንዲወዱ፣ ሀገራቸውን በደንብ እንዲያውቁ፣ ኢትዮጵያዊነት ማለት ምን ማለት እንደሆነ ከአሁኑ ተገንዝበው በዛ ልክ ለሀገራቸው እንዲሰሩ ማድረግ ይገባል። ሶስተኛ የዜግነት ግዴታም አለባቸው። ወጣቶች ከነሱ በታች ያለውን ትውልድ የመቅረጽ እንደ ዜጋ ኃላፊነት፣ ሁላችንም ኃላፊነት ቢኖርብንም እነሱም የዜግነት ግዴታቸው መወጣት አለባቸው።
እነዚህ ወሰን ተሻጋሪ በጎ ፈቃደኛ ወጣቶችም የየአካባቢውን ባህል፣ ወግ፣ እሴትና የተፈጥሮ ሀብትን ያወቁበት፣ እርስ በርሳቸውም የበለጠ የተዋወቁበትና የተማማሩበት፣ ለቀጣይ ሕይወታቸውም ስንቅ ያገኙበትና ከፍ ሲልም በኢትዮጵያዊነታቸው የኮሩበት፣ በኢትዮጵያዊ ባህልና ወግም ማዕድ አብረው የቆረሱበት፣ በውስጡም ፍቅርን የተጋሩበት እንቁ ጊዜን ያሳለፉበት አጋጣሚም ነበራቸው።
ይሄ በጎ ፈቃደኛ ወጣት የተገናኘው ከመላው ኢትዮጵያ ከተለያዩ ክልሎች የተውጣጣ ወጣት ነውና at least 14 12 ክልሎች፣ ሁለት ከተማ አስተዳደሮች የተውጣጡ ወጣቶች ድሬዳዋ ከተማ ላይ ምሽት ላይ የእርስ በርስ የትውውቅ መድረክ በመፍጠር የመለማመድ ሁኔታዎች ነበሩና ይሄ ደግሞ ዘርፈ ብዙ ጥቅም አለው። አንዱ ሌላው መተሳሰብን፣ ፍቅርን፣ አብሮነትን፣ በጋራ መብላትን፣ በጋራ መጠጣትን፣ በጋራ አብሮ መስራትን፣ ውጤታማ መሆንን ያሳየንበት ምሽት ነበርና እያንዳንዱ ክልል የመጡ ልጆች ከመጡበት አካባቢ ከመጡበት environment ያለውን ሁኔታ ቁጭ ብለው ያስረዱበት ሁኔታ ሁላ ነበርና እጅግ ደስ የሚል ምሽት ነበረ። እርስ በርስ የትውውቅ መድረኮች የተፈጠሩበት፣ እንደውም ከዚህ በፊት ስንመጣ ያላደረግነውን ነገር ነው ድሬዳዋ ውስጥ ያደረግነው።
ድሬዳዋ ላይ ለየት ያለ ያደረግነው የአንድነት ጊዜ፣ የመተዋወቅ ጊዜ አድርገን ነበር። በዛ መሀል ብዙ ሰዎችን ተዋውቀናል። ከየት እንደመጡ ማላቃቸው ግን ብዙ trip ኦችን አብረን ሄደን ነበረ። በሰዓቱ ግን ብዙ ነገሮችን አውርተን ከየት እንደመጡ የት አካባቢ እንደሆኑ ተዋውቀን ባህላችንን፣ ወጋችንን ተነጋግረናል። ቋንቋችንን ሁላ share ተደራርገናልና እንደ ባህል በጣም በጣም ብዙ ባህላቶች አሉ። 12 ክልል ተባለ እንጂ 12 ክልል ውስጥ ራሱ የታጨቁ ባህሎችን የተመለከትንበት፣ ሰዎቹ ፍቅር መሆናቸውን፣ እንደሚባለው መለያየት አፍ ላይ ነው እንጂ በተግባር አልተመለከትነው። በመለያየት ውስጥ አንድነትን የተመለከትነው።
የምትሻገር ሀገር የምትኖረን እነዚህ ወሰን ብለን የከለከልናቸውን ነገሮች ከሀሳባችን ጀምሮ እንግዲህ ድልድይ እየገነባን ግንብ እያፈረስን መሄድ ስንችል ነው። ከመደመር እሳቤም ጋር አብሮ የሚሄድ ሀሳብ ነው። የወሰን ተሻጋሪ ካልተደመርን አንድነት አይመጣም። ካልተደመርን አቅም አይኖረንም። ያው ድር ቢያብር አንበሳ ያስር አይደለም የምንለው፣ ልክ እንደዛው ከመደመር እሳቤም ጋር የወሰን ተሻጋሪ የበጎ ፈቃድ አገልግሎት እሳቤው የተሳሰረ ነው።
በድሬዳዋ ፍቅርና መከባበርን የተማሩበት፣ እርስ በርሳቸውም የበለጠ የተዋወቁበት ልዩ አጋጣሚ ከመሆንም ባሻገር ፍቅርን በተግባር ያዩበት አይረሴ ቆይታም ነበራቸው። የቀደመው የምስራቁ ስልጣኔ የንግዱ አውራ የታሪክ ማዕከል የሕያው ቅርስ ባለቤት የምስራቋ ንግሥት በሆነችው የሐረሪ ብሔራዊ ክልላዊ መንግስት መዲና ሐረር ከተማ ለወሰን ተሻጋሪ በጎ ፈቃደኛ ወጣቶች አምስተኛ መዳረሻቸው ስትሆን እጆቿን ዘርግታ በደስታና በፈገግታ ተቀብላቸዋለች። እኚህ በጎነትን ከወጣትነት ጋር አጋምደው የታደሉት የወሰን ተሻጋሪ በጎ ፈቃደኞች በሐረሪ ክልል ውስጥ በመዘዋወር አረጋውያንን መንከባከብና የአቅመ ደካሞችን ቤት የማደስ ተግባርን ሲያከናውኑ ከርመዋል።
ያው እነሱ እንደሚታወቀው አረጋዊ ናቸው፣ የሚያግዛቸው የሉም። ወላጆችን ናቸው እነሱ ለኛ ማለት ነው። ስለዚህ እኛ ከነሱ ከተፈጠርን ድረስ እኛ እነሱን ማገዝ፣ እናቴና አባቴ ማገዝ ለኔ ጸጋ ነው። ጸጋ እስከሆነ ድረስ ስለዚህ አባቴና እናቴ ማገዝ ግዴታዬ ነው።
ድር ቢያብር እንዲሉ በህብረትና በአንድነት ለመልካም ዓላማ የተጋመዱና የተዛመዱ ብርቱ ክንዶች ድህነትን በማጥፋት ረገድ መንግስት የተያያዘውን የለውጥ ፖሊሲን በመደገፍ ኢትዮጵያ የተከበረች ሉዓላዊት ሀገር እንድትሆን የወጣቱ ተሳትፎና አቅም ያለው አበርክቶው ከፍ ያለ ነው። በመሆኑም የወሰን ተሻጋሪ በጎ ፈቃድ አገልግሎት ወጣቶች በሐረር ተገኝተው የመሬት ለምነት እንዲጨምር የገጠር ኮሪደር ልማት ስራ ላይ በመሳተፍ የዜግነት ግዴታቸውንም ለመወጣት ችለዋል።
እንዲህ እዚህ ቦታ ተገኝተን ይህንን ነገር ሰርተን ሀገራችን የአፈር ለምነቷ ጨምሮ የምግብ ዋስትናዋ ተረጋግጦ ሰው ሲበላ ነው ሀገር ሉዓላዊነቷን ማረጋገጥ የሚቻለው። ያን መሰረት በማድረግ ነው በጎነት ለኢትዮጵያ ከፍታ የሚለውን በውስጡ ከያዙት component ኦች ውስጥ ይሄኛው ዋነኛው ነው ማለት ነው።
በሐረር ቆይታቸው በሰላም አብሮ የመኖር ጥበብን ከሰው አልፈው በጅብ ትርኢት ያዩበትና የተማሩበት፣ ቅርስና ህዝባዊ ውበትን ያዩበትና ስለ ሀገራቸው ወደፊትም ተስፋን የሰነቁበት አጋጣሚም ተፈጥሮላቸዋል።
የወሰን ተሻጋሪ በጎ ፈቃደኞች መጥተው ለ3 ቀናት ቆይተው የተለያዩ ተግባራቶችን ሲያከናውኑ ቆይተዋል። ይሄም በዚች በምትሄዱበት ጊዜ ብቻ ተከናውኖ የሚያልቅ ሳይሆን ወደ የመጡበት አካባቢም ሲሄዱ የክልላቸውን የአካባቢያቸውን ወጣቶች በማንቀሳቀስ የበለጠ ይሄ የበጎ ተግባር ስራ እንዲጠነክር ማድረግ ከነሱ ይጠበቃል። የሌሎችም ሁሉም በኢትዮጵያ መላ ያሉ ወጣቶች ሙሉ የበጎነት ተግባር አርአያ መሆን ከወጣቱ ይጠበቃል ማለት ነው።
ወጣትነት የእምቅ አቅም፣ የታታሪነት፣ የብሩህ አእምሮና የትኩስ ጉልበት ባለቤትነት ጊዜ ነው። ድህነትን በማጥፋት ኢትዮጵያ የተከበረች ሀገር እንድትሆን የወጣቱ አቅም እጅጉን ያስፈልጋታል። ለዚህ ደግሞ የወሰን ተሻጋሪ በጎ ፈቃድ አገልግሎት የተጀመረው ንቅናቄ በሁሉም መስክ ሊተገበር ይገባል። ለሀገረ መንግስት ግንባታውም ስብናው የታነጸ ትውልድን ለማፍራት ሁሉም ማህበረሰብ የበኩሉን አስተዋጽኦ ማበርከት እንዳለበትም ተመላክቷል።
እንግዲህ ኢትዮጵያን ስንመለከት አብዛኛው የህብረተሰብ ክፍል ወጣት ነው። በአብዛኛው ከ70% በላይ። ይሄ ትልቅ ተስፋ ነው፣ ከተጠቀምንበት ትልቅ እድል ነው። ይሄ አቅም ግን ወደ ተግባር ተመንዝሮ ማህበረሰቡን የሚጠቅም ስራ ላይ ካልዋለ አጥፊም ነው የሚሆነው። ስለዚህ ኢትዮጵያ ወጣት ሀገር ናት ካልን በወጣትነቷ ልክ የምትሮጥ እንድትሆን አሁን ያሉ ወጣቶች ሊሮጡ ሊተጉ ይገባል።
አሁን ስብዕና ልማት ግንባታ ላይ ስንመጣ ቤተሰብ አንዱ ባለድርሻ አካል ነው። ማህበረሰቡ ስብዕናን በመቅረጽ ውስጥ ትልቅ ኃላፊነት አለ። በተለይ አካባቢ የሚደግፈው የሚረዳው ሰው ስብዕናው ላይም ራሱ የተሻለ ሰው ሆኖ የሚወጣበት ሁኔታ አለ ማለት ነው። ትምህርት ቤቶች የራሳቸው ሚና አላቸው ከስብዕና ግንባታ አኳያ፣ የሚዲያ ተቋማቶች፣ የእምነት ተቋማት፣ እነዚህ ሁላ ተቋማት ሚናቸው መወጣት ከቻሉ እነዚህ በአፍላ ወጣትነት ጊዜ የሚገጥሙትን ችግሮች በቀላሉ እንዲያልፏቸው ማድረግ ይቻላል ማለት ነው። የስብዕና ልማት ግንባታ ስንል መጀመሪያ ስብዕና ይቀረጻል፣ መቀረጽ አለበት። Then ደግሞ እየተገነባ መሄድ አለበት። ይሄን ማድረግ ከቻል ነገ የምንፈልገውን ትውልድ መፍጠር እንችላለን ብለን እናስባለን።
በሀገራችን ምስራቃዊ ክፍል የምትገኝ የየዋሃን ምድር የሆነችው የሶማሌ ብሔራዊ ክልላዊ መንግስት መቀመጫ ጅግጅጋም በተራዋ የ2017 ዓመተ ምህረት የወሰን ተሻጋሪ በጎ ፈቃደኛ ወጣቶችን ተቀብላ ለማስተናገድ ችላለች። ወሰን ተሻጋሪ በጎ ፈቃደኞቹም ወጣትነታቸውን ለሀገራቸው ለማዋል በገቡት የጸና ቃል ኪዳን መሰረት ተምሳሌትነታቸውን በማስቀጠል የተለያዩ የበጎ ፈቃድ አገልግሎት ሲያከናውኑ ከርመዋል።
የ Green Legacy ዘርፍ በሱ የተከላ ስነስርዓት ያካሄድንበት ሁኔታዎች አሉ። ከዛም አልፎ ወደ ሆስፒታል ገብተን የተቸገሩ እናቶቻችን አረጋውያንን የመንከባከብ ስራዎችን የሰራንበት ሁኔታዎች አሉ።
በጎ ፈቃደኞቹ በክልሉ ውስጥ በነበራቸው ቆይታም ከአካባቢ ጽዳት አልፎ ለማህበረሰቡ ስለ ጤንነታቸው እንዲያውቁ ግንዛቤን የማስጨበጥ ስራንም ሰርተዋል።
ከነበሩት በጎ ፈቃደኛ activity ዎች ውስጥ እንደ ችግኝ ተከላ፣ ደም መለገስ እንዲሁም ደግሞ ስኳርና pressure ደም ግፊት ህሙማኖችን የደም መለካት ስራ ሰርተናል። እንዲሁም ደግሞ ዛሬ በሪፈራል ሆስፒታል በጅጅጋ ሪፈራል ሆስፒታል በመገኘት ህሙማኖችን በመጠየቅ ጉብኝት አርግተን በዚህ መልኩ አጠናቀናል። እና ግን ይሄ በጎ ተግባር ሁሉም ወጣቶች ይሄ መልካም ተግባር እንዲሰሩ እና እንዲፈጽሙ እንጋብዛለን።
የወሰን ተሻጋሪ ወጣቶቹን ጅጅጋ ላይ የሰሩ ስራዎቹም ያው ምሳሌ ወይም ማስጀመሪያ እንዲሆኑ ሌላ ወጣቶቹን አገር አቀፉም የዞን አስተዳደሩም የወረዳ ያሉም ወጣቶች እነኚህ ስራዎች አመታዊ ስራዎች ስለሆኑ ሁሌ ከህዝቡ ጎን ሆነው ስራ እየሰሩ ለመጠናከር እኛም ከጎኑ ናቸው። እነሱም ህብረተሰብ ተጠቃሚ እንዲሆኑ እየሰሩ ይገኛሉ።
የወሰን ተሻጋሪ በጎ ፈቃደኛ ወጣቶች በክልሎች ላይ ያላቸውን ቆይታ ጨርሰው የአፍሪካ መዲናና የኢትዮጵያ ዋና ከተማ ወደ ሆነችው አዲስ አበባ ከተማ መስተዳድርን መዳረሻቸው አድርገዋል። በሌሎች ክልሎች ሲያደርጉት እንደነበረው ሁሉ በጎ ፈቃደኛ ወጣቶቹ በአዲስ አበባ ከተማ ውስጥ በመዘዋወር ህሙማንን የመጠየቅና የትራፊክ ፍሰቱን በማሳለጥ ረገድ የበኩላቸውን አስተዋጽኦ ያበረከቱና ልምድ የቀሰሙበት አጋጣሚም ተፈጥሮላቸዋል።
እንደሚታወቀው ያው ሁሉንም ክልል አዳርሰን ወደ አፍሪካ መዲና አዲስ አበባ የካቲት ሆስፒታል ላይ ተገኝተን ህሙማንን የመጠየቅ፣ እናቶችን፣ ወላድ እናቶችን የመጠየቅ ስራዎችን ማለፍ ሳላነሳ ማለፍ የምፈልገው ነገር ነዲያን በጎ አድራጎት ማህበር። ነዲያን በጎ አድራጎት ማህበር በምን እንዴት እንደተመሰረተ በአንድ አባት ነው የተመሰረተውና ያን ደግሞ ስናይ ለኛ ጽናት፣ የዓላማ ጽናትን፣ የወንድማማችነትን፣ በቃ ምንም ብሔር፣ ዘር፣ ሃይማኖትን ሳይለዩ ሰው በመሆንነት ነው። ይሄ ሰብአዊነት ደግሞ በየክልላችን ላይ ማዳረስ የራሳችን ፋንታ ነው፣ የራሳችን assignment ነው።
አረጋውያኖችን ጠይቀናል። መልካም ስራ፣ በጣም ጥሩ ስራ ሲሰሩ የነበሩ፣ ወጣት እያሉ ኢትዮጵያን መልካም ነገር ሲያደርጉ የነበሩ፣ ዛሬ ላይ ግን ያው ህይወት ጉዳይ ሆኖ እዛ ላይ ሆነው ግን በጥሩ በበጎ ፈቃደኞች እንክብካቤ እያገኙ ያሉ ትላልቅ ሰዎች አሉ። እነሱን ደግሞ እኛ ባለን አቅም በጉልበት እየሰራን ፀጉር ስራ፣ እንደገና ጥፍር ቆረጣ፣ እንደገና ደግሞ መልካም እናት አባቶቻችንን ጥየቃ አርግተናል። የተለያዩ ስራዎችን አከናውነናል እኛ ወጣቶች።
እነዚህ የወሰን ተሻጋሪ በጎ ፈቃደኛ ወጣቶች የ28 ዓመታት የዕድሜ ባለቤት በሆነው የወደቁትን አንሱ የነዲያን በጎ አድራጎት ማዕከል በመገኘት አረጋውያንን የመንከባከብ ስራን በማከናወን ምርቃትን አግኝተዋል። የምርቃትንም ዋጋ ተረድተውበትም ነበር።
ከአረጋውያኖች ምንድነው የተማርኩት? እናት አባቱን ያከበረ ሁሌም ወድቆ እንደማይወድቅና የተመረቀ ትውልድ እንደሚወጣ፣ እናት አባቱን የማያከብር ሰው ሁሌም የወደቀና ሀገርን የማያገለግል የወደቀ ትውልድ እንደሚመጣም ጭምር ነው የተናገርነው። ምርቃት ትልቅ ደረጃ እንደሚያደርስ፣ እናት አባቱን አክባሪ ሁሌም ጥሩ ቦታ እንደሚደርስም ነው የተረዳሁት። እና በጣም ደስ የሚል ቆይታ ነበረ።
እነዚህ የክላስተር 1 የወሰን ተሻጋሪ በጎ ፈቃደኛ ወጣቶች በነበራቸው ቆይታም ከአባቶች ያገኟቸው የህይወት ተሞክሮና እውቀት ለወደፊት በምን መልኩ ማስቀጠል እንዳለባቸው የቤት ስራ የወሰዱበት መሆኑንም ጠቁመዋል። ይህን በጎ ተግባር ለማስቀጠልም ወሰን ተሻጋሪ በጎ ፈቃደኞቹ በደረሱባቸው ክልሎችና ከተማ መስተዳድሮች ላሉ ከፍተኛ የመንግስት የሥራ ኃላፊዎች ከአደራ ጋር የአርማ ርክክብ ያደረጉ ሲሆን፣ የሴቶችና ማህበራዊ ጉዳይ ሚኒስቴርም ለመላው የኢትዮጵያ ማህበረሰብና ወጣቶች መልእክቱን አስተላልፏል።
በጎነት አይቋረጥም። የአንድ ጊዜ ስራ አይደለም። ቀጣይነት ኖሮት ደግሞ የበለጠ ውጤታማ እንዲሆን አብሮ በጋራ መስራት ማቀድ ያስፈልጋል እና ከሚኒስቴር መስሪያ ቤታችንም ጋር ሁሉም አካላት የሚመለከተው በጎነት ለኔም ነው የኔም ነው የሚሉ አካላት ሁሉ አብረው በጋራ መጥተው እንዲሰሩ ጥሪ ማቅረብ እፈልጋለሁ። ለወጣቶች ደግሞ ዛሬ የምትሰሩት ስራ ራሳችሁን የሚገነባ ስራ ነው። በጎነት ይከፍላል እንዳለን ሁሉ በማምሻ እድሜያችሁ ደግሞ በጎነት የሚከፍላችሁ እንደሆነ ከወዲሁ አውቃችሁ ወጣትነቴን ለሀገሬ ብላችሁ የጀመራችሁትን የበጎ ፈቃድ ስራ የበለጠ በየአካባቢው እንድታጠናክሩ አደራ ማለት እፈልጋለሁ።
የ2017 ዓመተ ምህረት የወሰን ተሻጋሪ በጎ ፈቃደኛ ወጣቶች መርሃ ግብር በክላስተር 1 ሲከናወን የነበረው ይህንን ይመስላል። ሳምንት በክፍል 2 የክላስተር 2ን የምናስቃኛችሁ ይሆናል።